አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃም ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰበር መረጃ፣ የአዲስ አበባ መጅልስ አዲስ ምክትል ፕሬዝደንት መረጠም። ሼህ ፈትሁዲን ሀጅ ዘይኑ ሙቁና የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝደንት ሆነው ተሹመዋል። ምክትል ተደርገው የተሾሙት ሼህ ፈትሁዲን የሀጅ ዘይኑ ሙቅና ልጅ ሲሆኑ የእሳቸውን ቦታ በመተካት በመስጅዱ በኢማምነት ሲያገለግሉ የቆዩ ናቸው። መጅልሱ የሁሉም ሙስሊሞች የጋራ ተቋም እንጂ የግል አንጃ ተቋም አለመሆኑ በግልጽ እየታየ ነው። የምክር ቤቱ የቀድሞ ምክትል ፕሬዝደንት ሼህ አሊ መሐመድ በቢሮአቸው በመገኘት ለሼህ ፈትሁዲን ሀጅ ዘይኑ ቢሮውን አስረክበዋል። ሼህ አሊ በተደጋጋሚ ሙስሊሙ ለሁለት መከፈል አለበት ከሚለው ቡድን ጋር በማበር የአዲስ አበባ መጅልስን ሲበጠብጡና የተቋሙን ቁልፍ ሳይቀር በምሽቱ በመግባት ለመቀየር ሲሞክሩ በመቆየታቸው እገዳ ተጥሎባቸው እንደነበረ ይታወሳል። በዚህም መሰረት አንደኛ ሼህ ሱልጣን አማን ኤባ የምክር ቤቱ ፕሬዝደንት፣ ሁለተኛ ሼህ ፈትሁዲን ሀጅ ዘይኑ ሙቀና ምክትል ፕሬዝደንት፣ ሶስተኛ ሼህ ሁሴን በሽር የምክር ቤቱ ዋና ጸሐፊ በመሆን ምክር ቤቱን የሚመሩ ይሆናል። በቀጣይ መረጃም ጠቅላይ ሚኒስትር አብይ አህመድ ዛሬ በማህበራዊ ገጻቸው ብቅ ብለዋል። ጠቅላይ ሚኒስትር አብይ አህመድ በተገኙበት የማክሮ ኢኮኖሚ ኮሚቴ አባላት ስብሰባ የተካሄደ ሲሆን በአጠቃላይ የማክሮ ኢኮኖሚ ጉዳዮች ዛሬ ከሰዓት መክሯል። ጠቅላይ ሚኒስትሩ በገጻቸው ቀጣዩን መልእክት አስተላልፈዋል። የማክሮ ኢኮኖሚ ኮሚቴ ስብሰባችንን አካሂደናል። ባለፈው ዓመት የሚያበረታታ የውጭ ንግድ አፈጻጸም፣ ቀጥተኛ የውጭ መዋዕለ ነዋይ ፍሰት መጨመር ታይቷል። ባለፉት 2 ወራት የዋጋ ግሽበት መቀነስ፣ ከፍተኛ የአረንጓዴ አሻራ ክንውን፣ የበጎ ፈቃደኝነት ተግባራት፣ የሬሚታንስ ጭማሪና በቴክኖሎጂ የታገዘ የስራ ክንውን እየተመዘገቡበት እንደሆነም አረጋግጠናል። በዚህ ዓመት የተገኙ ስኬቶችን አጠናክሮ መቀጠል በእጅጉ አስፈላጊ ነው ብለዋል። በቀጣይ መረጃም ሁለት ሰዎችን በመግደል በውሃ መፍሰሻ ቱቦ ውስጥ የጨመሩት የጥበቃ ሰራተኞች በእድሜ ልክ ጽኑ እስራት ተቀጡ። በፌዴራል ጠቅላይ አቃቤ ሕግ ልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት አቃቤ ሕግ የክስ መዝገብ እንደሚያሳየው አንደኛ ተከሳሽ ዘካሪያስ ኮዶ፣ ሁለተኛ ተከሳሽ ዮሐንስ ማጠሉ፣ ሶስተኛ ተከሳሽ አስራት አበበ የተባሉት ተከሳሾች በተለያየ ጊዜ በመገናኘት ባጃጅ ከግለሰቦች ላይ በኃይል ለመንጠቅ ሲመካከሩና ሲዘጋጁ ቆይተው ጥር 27 ቀን 2013 ዓ.ም ከምሽቱ 2 ሰዓት ተኩል ሲሆን በቦሌ ክፍለ ከተማ ወረዳ 12 ክልል ልዩ ቦታው ቦሌ ቡልቡላ ሙሉ ወንጌል አጥቢያ ቤተ ክርስቲያን አካባቢ የባጃጅ ባለቤት የሆነው ሟች ማናየንያውን በ30 ብር ኮንትራት በማናገር ወደ ሙሉ ወንጌል ቤተ ክርስቲያን እንዲወስዳቸው በማስማማት አድርሷቸው ከባጃጁ ሊያወርዷቸው ሲቆም ሶስተኛ ተከሳሽ የሟችን እግር በጋራ ይዘው በማውረድ መሞቱን ሲያረጋግጡ ከቤተ ክርስቲያኑ ፊት ለፊት ካለ የመንገድ ቱቦ የውሃ መውረጃ በመክተት የሟችን 500 ብር የሚገመት ስልክና 185 ሺህ ብር የሚገመት ባጃጅን ወስደዋል። በተጨማሪም የካቲት 2 ቀን 2013 ዓ.ም ከምሽቱ በ3 ሰዓት ተኩል ሰዓት ሲሆን አንደኛና ሁለተኛ ተከሳሾች የመጀመሪያውን ወንጀል ከፈጸሙ ከ5 ቀን በኋላ ምትኩ መለሰ የተባለን ግለሰብ አንደኛ ተከሳሽ የጄኔሬተር ባትሪ ሊሸጥለት በተስማሙት መሰረት ደውሎ እንዲመጣ በማድረግ ተከሳሾች በጥበቃ ሰራተኝነት ተቀጥሮ ከሚሰሩበት ሙሉ ወንጌል ቤተክርስቲያን ግቢ ውስጥ እንዲገባና እንዲደበቅ ካደረገው በኋላ ሁለተኛ ተከሳሽ ሌባ ሌባ በማለት ሟችን በያዘው የጥበቃ ዱላ ጭንቅላቱን ሲመታው አንደኛ ተከሳሽም ሟች በወደቀበት እየመታው በመሆኑ ሕይወቱ ሲያልፍ 450 የሚገመት ስልኩንና ይዞት የነበረውን 3000 ብር በመውሰድ ከአሁን በፊት የማናየን እንየውን አስክሬን በከተቱበት ቱቦ ውስጥ በመደበቃቸው ተከሳሾች በፖሊስ ክትትልና በህብረተሰቡ ድጋፍ ተይዘው በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ በመተላለፍ በፈጸሙት የሰው መግደልና ከባድ የውንብድና ወንጀል ክስ ተመስርቶባቸዋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሰው መግደል ወንጀል ችሎት የቀረቡት ተከሳሾች ድርጊቱን አልፈጸምንም በሚል የእምነት ክህደት ቃላቸውን የሰጡ በመሆኑ አቃቤ ሕግ ያሰባሰባቸውን የሰውና የሰነድ ማስረጃዎች በማቅረብ ተከራክሯል። ተከሳሾችም መከላከያ ማስረጃ በማቅረብ ያሰሙ ቢሆንም በአቃቤ ሕግ የቀረበውን ሰውና የሰነድ ማስረጃ ማስተባበል ባለመቻላቸው ፍርድ ቤቱ ተከሳሾቹን በተከሰሱበት አንቀጽ ስር ጥፋተኛ ናቸው ብሏል። በመጨረሻም ሐምሌ 25 ቀን 2014 ዓ.ም በዋለው ችሎት አንደኛና ሁለተኛ ተከሳሾች የፈጸሙት ተደራራቢ ወንጀል በመሆኑ በሁለቱም ክሶች አንድ የቅጣት ማክበጃ በመያዝ እያንዳንዳቸው በእድሜ ልክ ጽኑ እስራት እንዲቀጡ፣ ሶስተኛ ተከሳሽ አራት የቅጣት ማቅለያ ተይዞለት በ15 ዓመት ጽኑ እስራት እንዲቀጣ መወሰኑን ከፍትህ ሚኒስቴር የተገኘው መረጃ ያመለክታል። በመጨረሻም የጉራጌ ዞን በክልልነት ለመዋቀር ያቀረበውን ጥያቄ ምላሽ በመጠባበቅ ላይ እንደሚገኝ ገለጸ። በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ውስጥ የሚገኘው የጉራጌ ዞን ራሱን በቻለ ክልል ለመዋቀር ያቀረበውን ጥያቄ ምላሽ በመጠባበቅ ላይ መሆኑን የዞኑ የኮሚኒኬሽንና ሚዲያ ቡድን መሪ አቶ ፍቃዱ ዘለቀ ገልጸዋል። የደቡብ ክልልን የሚመራው ብልጽግና ፓርቲ በክልሉ በተደጋጋሚና በየጊዜው የሚነሳውን የክልልነት ጥያቄ የመጨረሻ ውሳኔ ለመስጠት የሚያስችል ሰነድ አዘጋጅቶ በየደረጃው ውይይት እያደረገበት መሆኑን ማሳወቁ ይታወሳል። ይህንኑ ተከትሎ ባለፈው ሳምንት በርካታ ዞኖችና ልዩ ወረዳዎች አዲስ በሚመሰረት ክልል ውስጥ ከሌሎች ጋር ለመደራጀት የቀረበውን ሀሳብ አጽድቀዋል። አዲስ በሚደራጅ ክልል ለመታቀፍ ውሳኔ ካሳለፉት መካከል ወላይታ፣ ደቡብ ኦሞ፣ ጎፋ፣ ኮንሶና ጋሞ ዞኖች እንዲሁም አማሮ፣ አሌ፣ ቡርጂ፣ ባስኬቶና ደራሼ ልዩ ወረዳዎች በአንድ ክላስተር ይገኙበታል። በሌላ አዲስ ክልል ለመታቀፍ ደግሞ ስልጤ፣ ሀዲያ፣ ሀላባ፣ ከምባታ፣ ጠምባሮ ዞኖችና የም ልዩ ወረዳ ተመሳሳይ ውሳኔ በምክር ቤቶቻቸው ውሳኔን አሳልፈዋል። እነዚህ ዞኖችና ልዩ ወረዳዎች በየምድባቸው በክልልነት ለመታቀፍ ውሳኔ ሲያሳልፉ በዚያው ክልል የሚገኘው የጉራጌ ዞን ክልል እስካሁን ውሳኔውን አላሳለፈም። በጉዳዩ ላይ ለብስራት ኤፍኤም የተናገሩት የዞኑ የኮሚኒኬሽንና ሚዲያ ቡድን መሪ አቶ ፍቃዱ ዘለቀ የሕዝቡ ጥያቄ በክልልነት ለመዋቀር መሆኑን ገልጸዋል። ይህን ለፌዴሬሽን ምክር ቤት አቅርበናል ያሉት መሪው ምላሹን እየጠበቁ መሆኑንም ጠቁመዋል። አቶ ፍቃዱ የዞኑ ምክር ቤት እስካሁን በአዲሱ አደረጃጀት ዙሪያ አለመወያየቱንም አክለዋል። ከዚህ ጋር በተገናኘ በማህበራዊ ትስስር መድረኮች ላይ ዞኑ አዲሱን የክላስተር መዋቅሩን አጽድቋል፣ አላጸደቀም በሚል መረጃዎች እየተሰራጩ መሆኑን ያመለከቱት መሪው መረጃዎቹ ሀሰተኛ መሆናቸውን በመግለጽ በዞኑ አመራሮች ላይ ጫናን ለማሳደር የሚደረግ ነው ብለዋል። ክቡራን አድማጮቻችን፣ ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና አብራችሁን ስለቆያችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደወል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።